ወደ ጌታ ቤት ስትቀርቢ፣ ወደ እግዚአብሔር ስትቀርቢ ምንድን ነው ያገኘሽው አዲስ ነገር? ወደ እግዚአብሔር በመቅረብሽ ምን ተጠቀምሽ? እና ሰዎችንስ ወደ እግዚአብሔር ቅረቡ የምትይው ለምንድን ነው ይመስለኛል አያይዞ።
እሺ፣ ከምንም በላይ ማለት መቼም የማልነጠቀው ንብረት ብዬ የማስበው ነገር ክርስቶስ ኢየሱስን ያገኘሁት። በቃ እንዴት ነው በእምነት ውስጥ፣ ይሄ በክርስትና ውስጥ by the way ሁላችንም ስንኖር የሆነ እንዴት ነው ስሜታዊነት በጣም ያጠቃናል። በተለይ እንደ ኦርቶዶክሳውያን ማለት ነው። በጣም ስሜታዊነት አለን ውስጣችን ማለት ነው። ግን የተረዳሁት ነገር ያ ለካ ህይወት እንዳልነበረ ነው። መጀመሪያ ስሜታዊነት መሆን አለማወቅ፣ ይሄ ቤተክርስቲያን ብቻ ተሳልሞ መመለስ መልካም ነው፣ ከበረከቱ ይካፈሉ። እኔ እግዚአብሔር በምን በኩል መጥቶ ያንን ሰው ሊባርከው ህይወቱ እንደሚቀይርለት አላውቅም። So እያንዳንዱን የምናደርገውን ነገር ትክክል ነው አይደለም ነገር ሳይሆን አንዳንድ ሰው ቤተክርስቲያን ሄዶ በስነስርዓት ማስቀደስ ሲጀምርና ቤተክርስቲያን ሄዶ ተኝቶ እንቅልፍ እያስቸገረው ምናምን ነገር ሲሄድ ከራሴ ያየሁት ማለት ነው ልዩነት በጣም completely different ነው። አሁን ሳስቀድስ ያለው ስሜትና normally በፊት ሲሄድ እንደነበረው ያለው ስሜት የተለያየ ነው ማለት ነው። ስለዚህ እዚህ ውስጥ የተገኘው ክርስቶስ ነው፣ ግን ቅዳሴው ተመሳሳይ ነው። ገብቶሃል አይደለ? ግን ይሄ በቃ የመምሰል፣ ይሄ የመሄድ የመሆን ነገር በጣም ያጠቃናል። ግን once ህይወቱን understand አድርገን በስነስርዓት practice አድርገን ስንኖር ክርስቶስ ኢየሱስን የምር እናገኘዋለን ማለት ነው። ከዛ በኋላ እሱን ካገኘን የሁሉም መልካም የሚባል ነገር በሙሉ ምንጭ እሱ ነው። ሰላምም፣ ፍቅርም፣ ደስታም ሁሉም ነገር እሱ ነው። እና to be honest እዚሁ ምድር ላይ እየኖርን ይሄ የሚያሳስበን ጭንቀት ምናምን ነገር አለ፣ እንደ ሰው የምንገባበት የምንወጣበት ብዙ አይነት ሀሳብ አለ አይደለ? ከዛ ሁሉ free እንድንሆን ይረዳናል ብዬ አምናለሁ። ብዙ ፈተና አለው ምናምን ነገር ግን ይሄ ለሁሉም ነገር ክርስቶስ ይሆናል መነጽራችን ማለት ነው። ለሁሉም ነገር በሱ ውስጥ ይሆናል የምንመለከተው ነገሮችን ማለት ነው። እና ህይወቴ ይሄ እውነተኛ ሰላምን አግኝቻለሁ፣ ክርስቶስ ኢየሱስን አግኝቻለሁ። በተረፈ በቃ የሆነ ራሴን ያገኘሁት። እና ተመለሱ የምልበት ምክንያት ምንድን ነው? ያልቃል፣ ይሄ ዓለም ይጠፋል። በቃ የዓለም መጨረሻ አለችው። መጨረሻ ወደሌለው ወደ መንግስተ ሰማያት መግባቱ ግን ሁላችንንም ያዋጣናል፣ ይሻለናል ብዬ አስባለሁ። እና ከዛ አንጻር ሁላችሁ ወደ ቤታችሁ ወይም ወደ ቤተክርስቲያን ተመለሱ እላለሁ። ትክክለኛው ቤት እዛም ስለሆነ ማለት ነው። ከመለስኩኝ አሮ ነው በስነስርዓት ግን ያገኘሁት እኔ ኢየሱስን ነው ብዬ ነው የምለው።
ምንድን ነው እውነተኛ ሰላም ምንድን ነው? እህታችን?
Okay፣ እውነተኛ ሰላም ማለት ምናልባት ማለት ነው just define ለማድረግ በሚያሳስብ፣ በሚያስጨንቅ፣ በምናምን አይነት ሁኔታ ውስጥ ሆነ genuinely peace ሲሰማ፣ ከልብ ሰላም ሲሰማ፣ እርፍ ሲል ውስጥ ማለት ነው። ዓለም ላይ ስለሆነን ሀሳባችን ብዙ ነው ብዬ አምናለሁ። እኔ አሁን ለምሳሌ እኔም በእድሜ እንደውም ብዙ ጊዜ በዚህ እድሜ ሁሉ responsibility ለምንድን ነው የተቀበልኩት ቆይ ምናምን ብዬ ራሱ ከእግዚአብሔር ጋር ግብግብ በፊት ገብቼ የማውቅበት situation ነበር። እና በጣም ብዙ ኃላፊነቶች ሲበዙብኝ ስጨናነቅ ምናምን ነገር ስፈልግ ግን በቃ ወደ እግዚአብሔር መቅረቡ፣ ይሄ የእግዚአብሔር መኖር፣ የእግዚአብሔርን presence feel ማድረጌ በቃ genuinely peace እንዲሰማኝ ያደርገኛል ማለት ነው። እና እንዴት ነው በቃ ትረሷ ይሄ ሁሉ እንደሚያልፍ ምናምን ነገር ብቻ በቃ ታስብና የሆነ በእግዚአብሔር ደስተኛ ሆነ መኖርን ትሻለህ ማለት ነው። ምናልባት እንደዚህ ይመልሷል፣ ግን የሆነ አይነት description የለውም። እንዴት አድርገን እንገልጸዋለን ካልተሰማ? ግን እንዲሰማ ወደ እግዚአብሔር ቅረቡ ነው የምለው በቃ። ምክንያቱም ሁሉም ሰው ያንን ነገር ከእግዚአብሔር ስለሚያገኝ like እኔ የተሰማኝን ስሜት ያልተሰማው ሰው ምናልባት ምንድን ነው የምቀባጥረው ምናምን ወይ delusion ውስጥ የገባው የሚመስለው ሰው አለ። እንዲህ በአካል ጓደኞች ጋር ምናምን ሳወራ ምን እየሆንሽ ነው ምናምን ነገር የሚሉ ሰዎች አሉ ማለት ነው፣ በጣም ከምቀርባቸው ሰዎች ውስጥ። እና sometimes delusional ትሆናለህ እዚህ ምድር ላይ ስትኖር possible አይደለም ተብሎ ስለሚታሰብ ማለት ነው። ግን እግዚአብሔርን ነው በቃ እግዚአብሔርን ማግኘት፣ ክርስቶስን ኢየሱስን ማግኘት፣ ከሱ ጋር አንድ አካል መሆን ትልቅ ሀብት ነው፣ መቼም የማትነጠቀው ብዬ ነው የማስበው። እና እሱ ማግኘት ለእኔ ትልቅ ነገር ነው። እሱን አገኘው የምለው።
እሺ፣ ተመልሶልኛል። እህታችን ቃሎት ያሰማል።
አሜን አሜን። ቃሎት ያሰማል። እንዳልኬ በጣም ደስ ይላል። ሰው ወደ መንፈሳዊ ሕይወት ሲመጣ የሚያገኘው ምንድን ነው? በጣም በቃ በጣም ጥሩ ጥያቄ እና ጥሩ መልስም ደግሞ ክርስቶስ ኢየሱስን ሰው የማይጠፋ አያችሁ፣ በዓለም ውስጥ ስትኖሩ የሆነ ሳንቲም ለማግኘት ምናምን በጣም እንሯሯጥ የለ፣ ሰው ገንዘብ ለማግኘት ይሯሯጥ ይሯሯጥ ይሯሯጣል እና ጥሩ ነው መሯሯጥ አለበት። ሰው ገንዘብ ያገኝ እሰየው ደስ ይላል። ግን አግኝቶ ግን በሆነ ሰዓት ላይ ምንም ምንም በማታውቀው ሰዓት ላይ ልታጣው ግን ትችላለህ። እና የሆነ አግኝታው ምንም የሆነ ይሄ ልክ ጌታ እንደሚጠቀመው ቃል በማቴዎስ ወንጌል ምዕራፍ 7 ላይ ይሄ ብል ነቀዝ ወይም ዝገት የማያጠፋው፣ ሌባ ሊሰርቀው የማይችለው ሀብት ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች ክርስቶስን የራሳቸው ካደረጉት እነርሱ የባለጠጎች ሁሉ ባለጠጋ ናቸው። ቅዱስ ጳውሎስ ስለ ጌታ ኢየሱስ ሲናገር ምን አለ? እርሱ ባለጠጋ ሲሆን ስለ እናንተ ድሃ ሆነ ይላል። እና ሁላችን ባለጠጋ እንድንሆን፣ በክርስቶስ በኩል ሁላችን ባለጠጋ እንድንሆን እርሱ የባሪያን መልክ ይዞ ድሃ ሆኖ ጌታ ኢየሱስ በስጋ ተገለጠ። እና ሰው ወደዚህ ጌታ ሲቀርብ ራሱን ክርስቶስ ኢየሱስን ገንዘብ እያደረገው ነው የሚሄደው። ግንኙነቱ ከክርስቶስ ጋር ይሆናል። Okay፣ ግንኙነቱ ከክርስቶስ ጋር ይሆናል እና በጣም ደስ ይላል። በክርስቶስ የሆነው ሰላም ዓለም እንደሚሰጠው ሰላም አይደለም። አሁን ዳሪክ እንዳልሽው ለመግለጽ የሚያስቸግሩ ለምንድን ነው? ጌታ ኢየሱስ ብሎ ነበረ። ምንድን ነው? እኔ የምሰጣችሁ ሰላም፣ ሰላሜን እሰጣችኋለሁ አለ ጌታ ኢየሱስ። ሰላሜን እሰጣችኋለሁ። ሰላምን የሚሰጥ ጌታ ነው። By the way ኢየሱስ ማንም ፍጥረት እንደዚህ ብሎ ሊናገር አይችልም። እርሱ ፈጣሪ ስለሆነ ሰላሜን እሰጣችኋለሁ። ለዛ ነው የጌታችን የኢየሱስ ክርስቶስ ሰላም በእናንተ ላይ ይሁን የምንለው። Okay፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ጸንተው ይኖሩናል የሚሉ አሁን ለምሳሌ ቅዱስ ጳውሎስ ወይም እኛም አሁንም እንደዛ የምንለው የክርስቶስ ሰላም እውነተኛ ሰላም ከመሆኑ የተነሳ ልክ ዓለም እንደሚሰጠው አይነት እንኳን ሰላም አይደለም። ጌታ ኢየሱስ ዓለም እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። የዓለም ሰላም የሆነ ሰዓት ላይ ሰላም ሆኖ ተባለ፣ የሆነ ሰዓት ላይ ድብልቅ ይላል ምናምን፣ ዝም ብሎ ግርግር ነው። የሆነ የሆነ ሰዓት ላይ ኮለች ነገር ቆጠቤ ማለት ነው። የክርስቶስ ኢየሱስ ግን ዓለም ላይ አደገኛ ችግሮች እየተፈጠሩ እንኳን ውስጣዊ የሆነ ውሳጣዊ የሆነ ሰላምን ስታገኙ እሱ የክርስቶስ ሰላም ነው ማለት። በጣም ብዙ ነገሮች እኮ ታያላችሁ በዙሪያችሁ፣ ግን ክርስቶስ ልባችሁ ላይ ልክ ሲነግስ ሁሌም ቢሆን የምታዩት ያንን መንግስት ነው፣ ያልተረበሸውን መንግስት ነው። እናንተ አሁን ምድር ላይ አሁን እኛ ስንኖር እንደዚህ በስጋ እየኖርን ነው፣ ኢትዮጵያ ውስጥ እየኖርን ነው፣ ወይም ደግሞ በውጭ ያላችሁ በአውሮፓ፣ በአሜሪካ፣ በአረብ ሀገራት የተለያየ አካባቢ እየኖራችሁ ነው። በመንፈሳዊ ህይወታችሁ ግን ከክርስቶስ አንጻር ግን በሆነ አንድ ታላቅ መንግስት ውስጥ ደግሞ እየኖራችሁ ነው። ቤተክርስቲያን የክርስቶስ መንግስቱ ናት እና በዚህ መንግስት ውስጥ ደግሞ ንጉሱ ኢየሱስ ነው እና ሰው ልቡ ላይ ክርስቶስ ከነገሰ ከክርስቶስ የተነሳ በዛ መንግስት ውስጥ ሆኖ ሰላም ይሰማዋል። ስለዚህ እነዚህ የዓለማዊ ነገሮች የዓለም ደስታና የዓለም ብልጭልጭ ነገር ስለማያስደንቀው፣ ያን ያህል ስለማያሳስበው ሁሌም መሰረቱ ክርስቶስ ከመሆኑ የተነሳ ደስታውም ሰላሙም በክርስቶስ ይሆናል። ለዛ ነው ጳውሎስ ምን የሚለው ፊልጵስዩስ ላይ ምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ ይላል። ይህንን የሚናገረው የት ነው ሆኖ እንደሆነ ታውቃላችሁ? እንግዲህ በጣም የሚያስገርመኝ ማለት ነው ታሪክ ቅዱስ ጳውሎስ ይህንን የሚናገረው ወህኒ ቤት ውስጥ ሆኖ ነው፣ እስር ቤት ውስጥ ሆኖ ውጭ ላሉት እንደዛ ይላል። በጌታ ደስ አሁን ሰዎች ሄደው እስር ቤት ያሉ ሰዎችን ያጽናናሉ። ጳውሎስ በልቡ ውስጥ ክርስቶስ ኢየሱስ በደንብ ነግሶለት ወህኒ ቤት ውስጥ ሆኖ እንኳን በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ፣ እኔ የክርስቶስ እስረኛ እያለ በተደጋጋሚ ይናገራል ጳውሎስ። ጳውሎስ እስር ቤት ላይ ሆነ፣ እየተወገረ ይሁን፣ በድካም ውስጥ ይሁን፣ ስብከት ላይ ይሁን፣ አገልግሎት ላይ ይሁን፣ በተለያየ ሁኔታ ውስጥ ሲሆን ሁሌም ቢሆን ደስታው በጌታ ነው። ስለዚህ አያዋዥቅም ማለት ነው። ሁሌም ተስፋ የሚያደርገው ክርስቶስ ነው። ተስፋችን ኢየሱስ ነው። ሰው ተስፋውን ክርስቶስ ላይ ካደረገ የማይቀሙት ሰላምና ደስታን ያገኛል። ሁሌም ቢሆን ተስፋው ክርስቶስ ላይ የሆነ ሰው ተስፋችን ሰው ላይ ካልሆነ፣ ተስፋችን እዚሁ የምናያቸው በዙሪያችን ያሉ ነገሮች ላይ ካልሆነ፣ ይልቁንም ተስፋችንን ክርስቶስ ላይ የምናደርግ ከሆነ የዘላለም ተስፋን በእርሱ ስላለን እውነተኛ ሰላምና ደስታ ከእርሱ አይርቅም ማለት ነው። የደስታችንም የሰላማችንም ምንጭ ጌታችን ኢየሱስ ነው እና ይህንን ደግሞ ለማግኘት guys ንስሐ ከቅዱስ ሚስጥር መካፈል please፣ እሱ መረሳት የለበትም እና እንደዛ ልናደርግ ይገባል እና ደስ ይላል። Thank you guys፣ እንኳን አነሳችሁት፣ mention አደረጋችሁት፣ እየተማርንበት ነው።
ቃሎት ያሰማልን።